የፌዴራል ዋና ኦዲተር የ2015ን የፋይናንስና የክዋኔ ኦዲት ሪፖርት ትላንት አቅርበዋል። በትላንቱ የአዲስ ነገር ጥንቅራችን የክዋኔ ኦዲት ግኝቶች ላይ ያተኮረ ዘገባን ወደ እናንተ አድርሰናል። በዛሬው ጥንቅራችን ደግሞ የፋይናንስ ሕጋዊነት ኦዲት ግኝቶች ላይ ያተኮረ ዘገባን ወደ እናንተ እናደርሳለን። ኤርሚያስ በጋሻው ነው ያዘጋጀው።
የፌዴራል ዋና ኦዲተር የ2015 በጀት ዓመትን የፌዴራል ባለበጀት መስሪያ ቤቶችን የፋይናንስ ሕጋዊነትና የክዋኔ ኦዲት ሪፖርት ትናንት ለሕዝብ እንደራሴዎች ምክር ቤት አቅርቧል። በዚህ ሪፖርት ላይ እንደተጠቀሰው በ2014 በጀት ዓመት በተከናወነው ኦዲት ተመላሽ እንዲደረግ ተብሎ አስተያየት ከተሰጠበት ከ443 ሚሊዮን ብር በላይ ተመላሽ የተደረገው 48.2 ሚሊዮን ብር ወይም 11% ብቻ መሆኑ ተነግሯል። ይህን ገንዘብ ተመላሽ ማድረግ የማን ኃላፊነት ነው የሚለው ከሕዝብ እንደራሴዎች ተደጋግሞ ተነስቶ ነበር።
አንደኛ ይህንን አሁንም ኃላፊነቱን ወደ እናንተ ነው እንትን ምለው። በመጀመሪያ የተቋሙ ኃላፊነት ነው፣ እንዲመልሱ አስተያየት ተሰጥቷቸዋል። እነሱ ኃላፊነታቸውን ወስደው መመለስ አለባቸው። ሁለተኛ የሚከታተላቸው ቋሚ ኮሚቴም ሊያዩ ይገባል። በእኛ በኩል አስተያየት ከመስጠት ውጭ ሌላ ኃላፊነት ስለሌለብን በዛ መልኩ ቢታይ።
ዋና ኦዲተር በ2015 በጀት ዓመት የ151 መስሪያ ቤቶችን ኦዲት ያከናወነ ሲሆን በርካታ ግኝቶችንም በሪፖርቱ ጠቁሟል። ከእነዚህ መካከል በ124 ተቋማት ያልተወራረደ ወይም ያልተሰበሰበ 14.1 ቢሊዮን ብር መኖሩ ተመላክቷል። በ11 መስሪያ ቤቶች ደግሞ ማስረጃ ሳይኖረው በወጪ ሂሳብ የተመዘገበ 43.5 ሚሊዮን ብር የተገኘ ሲሆን ግኝቱ የታየባቸው የፌዴራል ፖሊስ ኮሚሽን፣ የሲቪል ማህበረሰብ ድርጅቶች ኤጀንሲ፣ የመንገድ ደህንነትና መድን ፈንድ አገልግሎት፣ ሚዛን ቴፒ ዩኒቨርሲቲ እንዲሁም የኢትዮጵያ የአካል ድጋፍ አገልግሎት ናቸው። ሁሌም በኦዲት ሪፖርቶች ጊዜ የሚቀርበው ከመንግስት የግዢ መመሪያና ደንብ ውጪ ግዢ መፈጸም በዚህ ሪፖርትም የቀረበ ሲሆን በዘንድሮ የኦዲት ግኝት በ73 መስሪያ ቤቶች 2.1 ቢሊዮን ብር የሚያወጣ በዚህ መልክ ግዢ ተፈጽሞ ተገኝቷል። ከነዚህ መካከል የገቢዎች ሚኒስቴር የ1.4 ቢሊዮን ብር ግዢ በመፈጸም ቀዳሚነቱን ሲይዝ፣ ኢሚግሬሽንና ዜግነት አገልግሎት፣ ውሃና ኤነርጂ ሚኒስቴር፣ የፌዴራል ፖሊስ ኮሚሽን፣ የኢትዮጵያ ፖሊስ ዩኒቨርሲቲና ቡሌ ሆራ ዩኒቨርሲቲ ይከተላሉ። የኢኖቬሽንና ቴክኖሎጂ ሚኒስቴር፣ የመንግስት ኮሙኒኬሽን አገልግሎት፣ የኮተቤ የትምህርት ዩኒቨርሲቲና የመደወላቡ ዩኒቨርሲቲን ጨምሮ በ30 መስሪያ ቤቶች ደግሞ 16.4 ሚሊዮን ብር ከደንብና መመሪያ ውጪ ያለአግባብ ክፍያ ተፈጽሞ ተገኝቷል። በ16 መስሪያ ቤቶች በመስሪያ ቤቱ ለሌሉና ከስራ ለተሰናበቱ ሰራተኞች ደግሞ ከ485 ሺህ ብር በላይ ደመወዝ ተከፍሏቸው ተገኝቷል። እነዚህና ሌሎችም የኦዲት ግኝቶችን ያካተተው ሪፖርት ከቀረበ በኋላ በተለይ ከተጠያቂነት ጋር በተያያዘ ጥያቄ ተነስቶ ማብራሪያ ተሰጥቶበታል።
እጅግ አሳፋሪ ነው። በዚህ ምክር ቤት በጀቶች በየዓመቱ ይጸድቃሉ። ነገር ግን በጉድለት እየተመዘገበ በአሰራርም በፋይናንስም በጉድለት እየተመዘገበ ይሄዳል። ተጠያቂ የሚሆን አካል ግን አልታየም። የተከበረው አፈ ጉባኤ፣ በምክር ቤቱ ይህ ምክር ቤት ውሳኔ መወሰን ይችላል። ይሄ ተቋም ዳግም መታየት አለበት ማለት ይችላል። ጠቅላይ ኦዲተርም እነዚህ list አድርጎ ሶስት አራት ተቋማት ሊታዩ ይገባል፣ እርምጃ ሊወሰድባቸው ይገባል የሚል የመጨረሻ ሪፖርት ማድረግ ይችላል። ይሄ ስልጣን ተሰጥቶታል። ይሄ ሲደረግ ግን አይታይም። አሳስበናል ነው ጠቅላይ ኦዲተር የሚያደርገው። ከማሳሰብ ያለፈ ነገር የለም። Why ካሳሰቡ በኋላ ምን ተከናወነ?
ከዚህ በፊት የነበሩት ዋና ኦዲተር ክቡር አቶ ገመቹ 12 ዓመት አንድ አይነት ሪፖርት እያቀረብኩ ምንም እርምጃ ሳልወርድ ስልጣን ዘመኔ ተጠናቋል ብለዋል። እኔ ደግሞ ከመጣሁ 3 ዓመት ይዣለሁ። ለውጦችን አይቻለሁ። በኦዲት ሪፖርት አማካኝነት ከስልጣናቸው የሚወርዱ ተጠያቂነት የተጀመረበት ሁኔታ አለ። በቂ ነው ወይ? በቂ አይደለም። ተጠናክሮ መቀጠል አለበት። አይደለም ሪፖርት ቀርቦ በኦዲቱም ጊዜ እንደዚህ ኦዲተሮችን ለማማለል የሞከሩ በደረሰን ጥቆማ መሰረት ከትምህርት ሚኒስቴር ጋር በመነጋገር በሙሉ የማኔጅመንት ኃላፊው ከኃላፊነታቸው እንዲነሱ ነው የተደረገው።
እርምጃ አወሳሰድ እንደኛ ባሉ ሀገራት ላይ እርምጃ አወሳሰድ የሚያርፈው የባለድርሻ አካላት ላይ ነው። የባለድርሻ አካላት እርምጃ የመውሰድ ኃላፊነት አለባቸው። ከዚህ አንጻር የኦዲት ተደራጊ commitment የመጀመሪያውን ድርሻ ይወስዳል። በመቀጠል የሚዲያ ተቋማትም የራሳቸው role አላቸው። በተለይ investigative የሆነ ሚዲያ በመተግበር እያንዳንዱን ተቋም እየሄዱ በኦዲት ግኝት ላይ በማነጋገር በዚህ ደረጃ ጫና መፍጠር ይጠበቅባቸዋል የሚል ሀሳብ ነው ያለኝ። ሌላው የዚህ የፍትህ ሚኒስቴር ጋር ያለውን ጉዳይ ያጠናከርን ያለንበትና የ CSOs የ civil society organization ም የራሳቸው role ያላቸውና በተለይ በ parliamentary system የሚከተሉ ሀገራት የተጠያቂነት ስርዓት በ external ኡ ላይ ከዋና ኦዲተር ውጭ ባሉ stakeholder ኦች ላይ የሚያርፍ በመሆኑ ያን አጠናክሮ መቀጠል ያስፈልጋል የሚል አስተያየት ለማንሳት ነው።
በዚህ ሪፖርት ከተጠያቂነት ጋር በተያያዘ በ2014 በጀት ዓመት ተቀባይነት የሚያሳጣ አስተያየት ከተሰጠባቸው 19 መስሪያ ቤቶችና አስተያየት መስጠት ካልተቻለባቸው 6 መስሪያ ቤቶች ውስጥ በ6 ዩኒቨርሲቲዎችና በ7 መስሪያ ቤቶች ላይ የገንዘብ ቅጣትና ከባድ የጽሑፍ ማስጠንቀቂያ የተሰጠ ሲሆን 3 የዩኒቨርሲቲ ፕሬዝደንቶች ከስራ መሰናበታቸው ተነግሯል። በነገራችን ላይ በኦዲት ግኝቱ ላይ አላግባብ ገንዘብ ወጪ ያደረጉ ብቻ ሳይሆን በጀት ተመድቦላቸውም ያልተጠቀሙ ተቋማት ተካተዋል። በዚህም በ102 መስሪያ ቤቶች 19.2 ቢሊዮን ብር ያልተሰራበት በጀት የተገኘ ሲሆን ገንዘብ ሚኒስቴር፣ ጤና ሚኒስቴር፣ ግብርና ሚኒስቴር፣ ትምህርት ሚኒስቴር፣ ውሃና ኤነርጂ ሚኒስቴር፣ የፌዴራል ፖሊስ ኮሚሽን ደግሞ በጀታቸውን ስራ ላይ ባለመዋል ቀዳሚ ሆነዋል። ዋና ኦዲተር በዚህም ላይ የሰጠው አስተያየት ነበር።
ያልተሰራበት በጀት የተለያዩ cause ኦች አሉት። ነገር ግን እንደ ዋና ኦዲተር እኛ የምንከተለው standard ኦችን base አድርገን ነው evaluate የምናደርገው። ከዛ ተነስተን ምን variance አለ ብለን ነው የምናየው። ነገር ግን ተቋማት የተለያዩ ምክንያቶችን ያቀርባሉ። እኛ ግን በጀት በጥናት ላይ የተመሰረተ መሆን አለበት ነው። Internally ም externally ም በደንብ ታይቶ በጀት መያዝ አለበት፣ ያለንን አቅም አይተን በጀት መያዝ አለብን የሚል አቋም ነው የምንይዘው። ስታንዳርድ የሚያስቀምጠው በዛ በመሆኑ እንጂ የጸጥታ ችግር ያለባቸው ቦታዎች ላይ በጀት ተይዞ ላይሰራ የሚችልበት አግባብ አለ። የጥሬ ገንዘብ እጥረት ሊያጋጥም የሚችልበት አግባብ አለ እና እነዛን ነገሮችም በሪፖርታችን ላይ የኦዲት ተደራጊ ምላሽ በሚለው የተካተተ መሆኑን ለመግለጽ ነው።
በሕዝብ እንደራሴዎች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በሰጠው ማጠቃለያ ዋና ኦዲተር የኦዲት ሽፋኑን በማሳደግ ያከናወነው ተግባር አበረታች ጠንካራ ጎን መሆኑን አመላክቷል። ቋሚ ኮሚቴው አክሎም ከተጠያቂነት ጋር የተያያዙ ማሳሰቢያዎችን ሰጥቷል።
ቀደም ሲል በስድስተኛው የሕዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን የፌዴራል ዋና ኦዲተር ዓመታዊ ሪፖርት በቀረበበት ወቅት በቋሚ ኮሚቴው ተጠይቆ ስራ ላይ ውሎ የነበረው በአንድ የምርጫ ዘመን ለ3 ጊዜያት አስተያየት መስጠት ያልተቻለባቸው መስሪያ ቤቶችና የጎላ ችግር ያለባቸው ሆኖ በመገኘታቸው ተቀባይነት የሚያሳጣ አስተያየት የተሰጣቸው መስሪያ ቤቶችን የሚመሩ የስራ ኃላፊዎች የኦዲት ችግሩን ፈቶ ከችግር አለመውጣት ለመንግስት የስራ ኃላፊነት የማያበቃ ገዳቢ ሆኖ እንዲያዝ የሚለው ውሳኔ በዚህ ሪፖርት ተፈጻሚ እንዲሆንም ምክር ቤቱን እየጠየኩ ያለ አግባብ የባከኑ የመንግስትና የሕዝብ ሀብት እንዲመለሱ፣ አጥፊዎች በሕግ እንዲጠየቁ፣ የኦዲት ጥራትና ተቀባይነትን ለማሳደግ እንዲቻል የኦዲተሮች የደህንነት ከለላ እንዲደረግላቸው ትብብር ይደረግ ዘንድ በድጋሚ እጠይቃለሁ።